ራማጃላባ ካፓራዲና ማጃላቦ ሼክራባዲያስ። ሃሌሉያ። ቅዱሳን ተባረኩልኝ። እግዚአብሔር ሰላምና ጸጋ ጌታ ነው። Share share አድርጉ፣ follow አድርጉ። ሃሌሉያ። Like አድርጉ። መንፈስ ቅዱስ ራማጃኒያ ክሮሳ ፕሮዲና ማጃኒያ ራሲካ ፓራዲያ። ኢየሱስ ያድናል። ሃሌሉያ። ኢየሱስ ገመዱ ያው ይቺ ውርንጭላ ማለት ነው። ሰፈሩ ቢፈታት እንኳን ገመዱ አለ ብላ ትቀራለች። ኢየሱስ ግን ማለት ነው ፈታችኋት ተዋት አይደለም፣ ፈታችኋት አምጡ። ይኸውልህ ኢየሱስ ይመጣል። ፈታችሁት ልቀቁት ሳይሆን ፈታችሁ አምጡ። ያሰሩ ራሳቸው ፈተው ያመጣዋል። ቼዲያስ እልልልልልልልልልል። አንድ ሰው አለ ዛሬ በኢየሱስም በክብር መንፈስ የሚሞላ። ቅባት የምትፈልጉ ሰዎች ዛሬ ትቀባላችሁ በጌታ በኢየሱስ ክርስቶስ ስም። ይኸውልህ ዛሬ ፈውስ የምትፈልግ ሰው ትፈወሳለህ። ዛሬ ኢኮኖሚ እንደሚለቀቅ የምትፈልግ ሰው ትለቀቃለህ በኢየሱስ ስም። ሃሌሉያ። ጃና ሮባ ዳላባት ሬቤዲ ላባት ሬቤዲያስ። እሰይ መንፈስ ቅዱስ ሃሌሉያ። ወደ አገልግሎቴ ከመግባቴ በፊት ኢየሱስ ክርስቶስ ያድናል፣ ይታደጋል። የህይወት መሪና መንገዱ ኢየሱስ ክርስቶስ ሃሌሉያ ከኛ ጋር አለ። ክብር ለመንፈስ ቅዱስ ይሁን። ቶሎ ቶሎ follow follow አድርጉ፣ share አድርጉ፣ like አድርጉ። የምወዳችሁ እናንተ የተባረካችሁ ጉባኤ ናችሁ። ኢየሱስ ክርስቶስ ያድናል። እንግዲህ ይሄ ፕሮግራም ሁሌ ማስተዋውቀው ፕሮግራም ነው። ከእግዚአብሔር ጽድቃችን ዓለም አቀፍ ቤተ ክርስቲያን ቀጥታ ከቢሮ የሚቀርብላችሁ ስርጭት ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ማጄኒያስ፣ ክብር ለኢየሱስ ይሁን። ሃሌሉያ። መንፈስ ቅዱስ የተባረከ ይሁን። ሃሌሉያ። የማታቁኝ ዛሬ አዲስ በዚህ ፕሮግራም ላይ የተቀላቀላችሁ ሰዎች ነቢይት ሰላም መሰለ እባላለሁ። የሁለት ልጆች እናት ነኝ። የተወደደ እግዚአብሔርን በጣም የሚያገለግል ባለቤት አለኝ። ነቢይ ሙሴ ይባላል። ኢየሱስ ጌታ ነው። ሃሌሉያ። Live አገልግሎት ስጀምር ከእሱ ጋር አብሬ እገባለሁ። ቀጥታ እናገለግላችኋለን። ጀግናው ኢየሱስ አለ። ማሳታ ካፓራ እሳት አለ ወዳጆቼ፣ ክብር አለ፣ ሞገስ አለ፣ መውረስ አለ፣ መውጣት አለ። ኢየሱስ ጌታ ነው። እልልልልልል ከፍ በል ብዬ share share አድርጉ። ኢየሱስ ጌታ ነው። አሜን አሜን። ተባረክ ብዬ ከፍ በል ብዬ ተመስገን ብዬ መቼ ረክቼ አሜን። አይ ከፍ በል ከፍ በል ከፍ በል ኢየሱስ፣ ከፍ በል ከፍ በል ኢየሱስ ከፍ በል። የተደረገለት ሰው ጌታ የረዳው እሱ እንዴት ዝም ይላል ይላል። ከፍ በል እልልልልልልልልል ጃፕሮኒያስ። ኢየሱስ ጌታ ነው። ኢየሱስ ያድናል። ወይኔ ኢየሱስ! ዛሬ እኮ ይኸውላችሁ ከሰማይ መልእክት ተቀብዬ መጥቻለሁ። ሃሌሉያ! ስንቱ ዛሬ ይህንን መልእክት ከጌታ ለመቀበል መጥተዋል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ በብዙዎቻችሁ ላይ የእግዚአብሔር ክብር ይፈሳል። ብዙ ሰዎች ዛሬ የምትከታተሉኝ ጌታ እያዩ ቅባት አፈስባችኋለሁ። አይኖቻቸውን ከፍታለሁ። ይሄ የቅባት ሰዓት ነው። የፈውስ ሰዓት ነው። እግዚአብሔርን የምናይበት ሰዓት ነው። የታሰራችሁ ሰዎች የምትፈቱበት። ያቺ ውርንጭላ ታስራለች፣ ነገር ግን ማንም ሊፈታት አልቻለም። በኢየሱስ ክርስቶስ ስም ይኸውላችሁ፣ ሰው ቢፈታችሁ ከነገመዳችሁ ነው የሚተዋችሁ። ሰው ቢፈታችሁት አምጡ አይላችሁም። ኢየሱስ ሲፈታ ግን አምጡት ነው የሚለው። ኢየሱስ ክርስቶስ ጌታ ነው። አምጡ ያስፈልገኛል ይላል ኢየሱስ። ዘንድሮ ኢየሱስ እንደዚህ ይላል፣ እናንተን አምጡት ያስፈልጋል፣ አምጧቸው ያስፈልጋሉ፣ አምጧት ታስፈልገኛለች። በኢየሱስ ስም ታስፈልጊዋለሽ። 2014 እግዚአብሔር ሊታይብሽ፣ እግዚአብሔር ሊደምቅብሽ ይፈልግሻል። እግዚአብሔር ሊደምቅብህ፣ በስራ ላይ ሊደምቅ፣ በመውጣት መግባት ላይ ሊደምቅ፣ በአንተ በሆነው ነገር ላይ ሊደምቅ ጌታ አምጡት ያስፈልገኛል ይላል። ማንም ቢጠይቋችሁ ለጌታ ያስፈልጋል በሉ እንዳለ ለደቀ መዛሙርቱ በኢየሱስ ክርስቶስም ማንም ቢጠይቅ ማንም አይወጣም ቢል ማንንም ኢየሱስ ጸጥ አሰኝቶ ይዞሽ ይወጣል። ኢየሱስ ጌታ ነው። ራማጃላ ቦሳ ፕሮዲና ማያ። ዛሬ ስንቶቻችሁ እግዚአብሔር ይናገረኛል ትላላችሁ? ስንቶቻችሁ በእግዚአብሔር ክብር ልትሞሉ መጥታችኋል? ወዳጆቼ እግዚአብሔር አምላክ ለዘላለም ይባርካችሁ።
ሕይወታችሁ በመንፈስ ቅዱስ እሳት የተለወሰ ይሁን። መውጣት መግባታችሁ በክብሩ ውስጥ የተለወሰ ይሁን። በኢየሱስ ክርስቶስ ስም እናንተን በክፉ ዓይን የሚያይ ክፉ ዓይን በዓይን ውስጥ የበሰበሰ ይሁን። በእናንተ ላይ የሚመከር ክፉ ምላስ በአፍ ውስጥ የበሰበሰ ይሁን። ውሃ በምድር ላይ ተደፍቶ ታፍሶ እንደማይነሳ በእናንተ ላይ የሚነሳ እጅ እንደዚህ እንደ ውሃ ፈሶ ይቅር። በእናንተ ላይ የሚነሳ ጠላት እንደዚህ እንደ ውሃ ፈሶ አይነሳ፣ ለዘላለም ፈሶ ይቅር። በጌታ በኢየሱስ ስም በስራችሁ ላይ፣ በመውጣት መግባታችሁ ላይ፣ በጤንነታችሁ ላይ፣ በኢየሱስ ክርስቶስ ስም በጸሎታችሁ ላይ፣ በትዳራችሁ ላይ፣ በምትወልዱት ማህፀን ላይ፣ በእናንተ ላይ የተነሳ ጠላት ሁሉ እንደ ውሃ ፈሶ ይቅር፣ ላይነሳ ፈሶ ይቅር። ማጄኒያስ መንፈስ ቅዱስ ለዘላለም ይባረክ። ላቲክ አልቬኒያ ሮሼ ካፓራዲና ማሃዲሶ ኢየሱስ ክርስቶስ ለዘላለም ይባረክ። ዛሬ ስንቶቻችሁ በእግዚአብሔር ክብር ልትሞሉ መጥታችኋል? ዛሬ ጌታ ታላቅ ነገር ያደርጋል። አስገራሚ ነገር ይሆናል። አስደናቂ ነገር ይሆናል። ወዳጆቼ፣ በኢየሱስም ከፍ የምንልበት፣ የምንለወጥበት፣ ከክብር ወደ ክብር ትለወጣላችሁ ተብሎ እንደተጻፈ ከክብር ወደ ክብር እንለወጣለን። ከሞገስ ወደ ሞገስ እንለወጣለን። የእግዚአብሔር እሳት በአስደናቂ ሞገስ ይጎበኘናል። በአስደናቂ ክብር ይጎበኘናል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ዛሬ ብዙዎቻችንን ያስገርመናል። ዛሬ የማገለግላችሁ ዘጸአት ምዕራፍ 13 ላይ ከቁጥር 17 ላይ ያለውን ቃል አነብላችኋለሁ። የእግዚአብሔርን ሐሳብ እንከፋፈልና ከዛ በኋላ በጌታ በኢየሱስ ክርስቶስ እግዚአብሔር በመራኝ መንገድ አገለግላችኋለሁ። እግዚአብሔር ይመራኛል፣ ታምራት ይሆናል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ዘጸአት ምዕራፍ 13 ላይ ከቁጥር 17 ጀምሮ የእግዚአብሔርን ቃል አነባለሁ። እንደዚህ ይላል። ፈርዖን ሕዝቡን በለቀቀ ጊዜ አቋራጭ አቋራጭ ቢሆን እንኳን እግዚአብሔር በፍልስጤም ምድር በሚያልፈው መንገድ አልመራቸውም። ኢየሱስ ክርስቶስ ጌታ ነው። ደግሜ ላንብብላችሁ፣ በደንብ አድምጡኝ። እንደዚህ ይላል። ፈርዖን ሕዝቡን በለቀቀ ጊዜ አቋራጭ ቢሆንም እንኳን እግዚአብሔር በፍልስጤም ምድር በሚያልፈው መንገድ አልመራቸውም። ኢየሱስ ጌታ ነው። ዛሬ የማገለግላችሁ የእግዚአብሔርን ቃል እንደዚህ በሚል ርዕስ ነው ማገለግላችሁ። እግዚአብሔር ቶሎ መድረስን ሳይሆን የሚያየው በሱ መድረስን ነው የሚያየው። እግዚአብሔር ቶሎ መድረስን አይደለም የሚያየው፣ ወይም ቶሎ መድረስሽን አይደለም የሚያየው፣ በሱ መድረስሽን ነው የሚያየው። ኢየሱስ ክርስቶስ ጌታ ነው። ምን ለማለት ፈልገሽ ነው ካላችሁኝ፣ በእግዚአብሔር ቃል ሀሳብ ተንተርሼ የእግዚአብሔርን መልእክት በሰጠኝ ሀሳብ ነው ማገለግላችሁ። መጽሐፍ ቅዱሳችን ስንመለከት ዘጸአት ምዕራፍ 12 ላይ እግዚአብሔር የእስራኤልን ሕዝብ ከጨካኙ ከፈርዖን እጅ እንዳስመለጣቸው መጽሐፍ ቅዱስ ይናገራል። እግዚአብሔር የእስራኤልን ሕዝብ ከፈርዖን ሕዝብ፣ ከፈርዖን ሰራዊት፣ ከፈርዖን ሲያስመልጣቸው፣ እንግዲህ ይሄ ወር ለእናንተ የመጀመሪያ ወር ይሁንላችሁ፣ ይሄ ዓመት ለእናንተ የመጀመሪያ ዓመት ይሁንላችሁ፣ ታጠቁ ብሎ ካስታጠቃቸው በኋላ እግዚአብሔር የተናገራቸውን ነገር እስራኤል ሕዝብ ባደረጉ ጊዜ የሚገርማችሁ እግዚአብሔር ይዟቸው ወጣ። ምዕራፍ 13 ላይ ሕዝቡ ከወጣ በኋላ የእስራኤል ሕዝብ አንድ ነገር ፈለገ። በአቋራጭ መንገድ መውጣት ፈለገ። በየት መንገድ? በፍልስጤማውያን መንገድ መሻገር አማራቸው፣ ወይም ቶሎ መድረስ ፈለጉ፣ ቶሎ መውጣት ፈለጉ። እግዚአብሔር ግን በፍልስጤማውያን መንገድ እንዲሄዱ አልፈለገም። እግዚአብሔር ለምንድን ነው በፍልስጤማውያን መንገድ እስራኤል እንዲሄድ ያልፈለገው? እግዚአብሔር የእስራኤል ሕዝብ በፍልስጤማውያን መንገድ እንዲሄድ ያልፈለገው ሕዝቡ ገና የግብፅ መንፈስ ከውስጣቸው፣ የግብፃውያን ልብ ከውስጣቸው ስላልወጣ በፍልስጤማውያን መንገድ ቢያልፉ ወደኋላ እንደገና ወደ ግብፅ ይሄዳሉ ብሎ እግዚአብሔር ስላሰበ ነው። እስራኤላውያን፣ የእስራኤል ሕዝብ በፍልስጤማውያን መንገድ በአቋራጭ መሄድ የፈለጉት ራሳቸው ተዋግተው መሄድ ነበር የፈለጉት። እግዚአብሔር ግን እነሱ ተዋግተው እንዲወጡ አልፈለገም። ለምን? ራሳቸው ተዋግተው ከወጡ ራሳቸው እኔ ነኝ የተሻገርኩት ብለው ራሳቸውን እንደሚያሳዩ እግዚአብሔር ያውቃል። ወገኖቼ፣ እግዚአብሔር ይህንን ህዝብ ከፈርዖን ይዞ ወጥቷል። እግዚአብሔር ይዟቸው ወጥቶ ግብፅ መልሶ አልወጣም። አሁንም ከውስጣቸው የግብፅ መንፈስ ከውስጣቸው አልለቀቀም። እራሳቸው መዋጋት ነው የፈለጉት። እራሳቸው መውጣት ነው የፈለጉት። እግዚአብሔር ግን እነሱ በራሳቸው እንዲደርሱ ሳይሆን የፈለገው በሱ እንዲደርሱ ነው የፈለገው። እግዚአብሔር በሱ እንድንደርስ እንጂ በእኛ እንድንደርስ አይፈልግም። እግዚአብሔር እሱ ተዋግቶ እንድንደርስ እንጂ እኛ ተዋግተን እንድንደርስ አይደለም እግዚአብሔር የሚፈልገው። የእስራኤል ሕዝብ ግን ራሱ ተዋግቶ መውጣት ነው የፈለገው። እግዚአብሔር ያን ሀሳባቸውን አልደገፈም። ለምን? እነሱ ቢዋጉ ድንገት ሊሸነፉ ይችላሉ። ድንገት ጠላት ሊመታቸው ይችላል። ድንገት በመንገድ ሊሞቱ ይችላሉ። ያን ስላወቀ እግዚአብሔር ራሱ ማሻገር ስለፈለገ ከለከላቸው። አትሻገሩም አለ። ወዳጆቼ፣ አንዳንድ ነገር እግዚአብሔር የከለከለን እንዳንሞት ነው፣ እንዳንጠፋ ነው፣ እንዳንበላ ነው፣ ጠላት እንዳይበላን ነው፣ አውሬ እንዳይበላን ነው። ወዳጆቼ፣ በፍልስጤማውያን መንገድ እነሱ ቢሻገሩ፣ ድንገት እንኳን ቢሻገሩ፣ ድንገት ቢሳካላቸው፣ ነገ የሚታየው በእነሱ ስጋዊ ማንነት እንጂ እግዚአብሔር አይታይም። Expired ያደርጋል። የነሱ መሻገር ነገ ይቆማል። ሞት አለበት፣ ጦርነት አለበት፣ ጥፋት አለበት። እግዚአብሔር ግን ሲመራ ሞት የለም፣ ጥፋት የለም። የእስራኤል ሕዝብ በራሱ መሻገር ቢጀምር በፍልስጤማውያን መንፈስ ይዋጣል። በዚህ ቦታ ላይ የሆነ ነቢይና የሆነ ፓስተር የሆነ ሐዋርያ አይደለም ይህን ቃል የጻፈው፣ እግዚአብሔር ነው። እግዚአብሔር በፍልስጤማውያን መንገድ ቢያልፉ ወደኋላ እንደሚመለሱ፣ ያ ወደ የግብፅ መንፈስ መልሶ ባርነት እንደሚገዛቸው ያውቃል። ኢየሱስ ክርስቶስ ጌታ ነው። ያ ባርነት መንፈስ፣ ያ የግብፅ መንፈስ እንዳይወርሳቸው፣ እንዳይቆጣጠራቸው፣ እንዳያጠፋቸው ስለፈለገ ነው እግዚአብሔር የእስራኤልን ሕዝብ ራሱ መምራት የፈለገው፣ ራሱ ማድረስ የፈለገው። እግዚአብሔር አንዳንድ ነገር ስንጀምር በመንገድ የሚያቆመን ራሱ ሊመራን ስለፈለገ ነው። እግዚአብሔር መምራት የሚፈልገው በአንድ በህብረተሰብ መንገድ አይደለም። እግዚአብሔር መምራት የሚፈልገው በመንደር አይደለም፣ በምድረ በዳ ነው። እግዚአብሔር ያለው በምድረ በዳ ላይ ነው። እነዚህ ሰዎች መሻገር የፈለጉት፣ የእስራኤል ሕዝብ በሆነ ሰፈር ነው መሻገር የፈለጉት። እግዚአብሔር ሰፈር ስለሚያስቀር ነው የሰፈርን መንገድ የዘጋብህ። እግዚአብሔር በምድረ በዳ እንድትሄድ ያደረገ ወይም እንድንራመድ የሚፈልገው በምድረ በዳ ላይ እግዚአብሔር ራሱ ስላለ ነው። ሊያስታጥቀን ስለፈለገ ነው። ትልቅ ሰው ሊያደርገን ስለፈለገ ነው። አውሬ እንዳይበላን ስለፈለገ ነው። የእስራኤልን ሕዝብ እግዚአብሔር ሲመራ በቀን በአምድ፣ በመንፈሱ አምድ ይመራቸው ነበረ። በምሽት በእሳት አምድ ይመራቸው ነበረ። አመራሩ አንድም ለአንድ ሰከንድ እንኳን አልተቋረጠም። በቀን ከሚወረወር ፍላጻ ራሱ ይመራቸው ነበረ። ራሱ ከነሱ ጋር ይንቀሳቀስ ነበረ። በሚታይ አመራር እግዚአብሔር ይመራቸው ነበር። እግዚአብሔር ያንተን ቶሎ መድረስ ሳይሆን የሚያየው፣ ያንቺን ቶሎ መድረስ ሳይሆን የሚያየው፣ የኔን ቶሎ መድረስ ሳይሆን የሚያየው፣ በሱ መድረሳችንን ነው የሚያየው። በሱ መቆማችንን ነው እግዚአብሔር የሚያየው። አንዳንዴ ቶሎ መድረሳችንን እንፈልጋለን። በራሳችን ጊዜ ፈጥነን እንድንገባ እንፈልጋለን። የኛ ጊዜ expired ያደርጋል። ያለ እግዚአብሔር የኛ ጊዜ expired አለው። የእግዚአብሔር ጊዜ expired የለውም። ለምን? ጊዜው የእግዚአብሔር ስለሆነ። በእግዚአብሔር ጊዜ ስንደርስ ብዙ እናሸንፋለን፣ ብዙ እንወርሳለን። በእግዚአብሔር ጊዜ የሚሄድ ሰው በሰፈር አይሻገርም፣ በምድረ በዳ ይሻገራል። በምድረ በዳ የተሻገረ ሰው ነገ እባብ አይበላውም፣ ነገ ዘንዶ አይበላውም። ለምን? ሰፈር ውስጥ ወሬ ነው ያለው። ሰፈር ውስጥ ውድቀት ነው ያለው። ሰፈር ውስጥ ያለው የመንደር ውካታ ነው ያለው። የእስራኤል ሕዝብ ያን የሰፈር መንፈስ ነው የፈለጉት። ያን የግብፅን መንፈስ ነው የፈለጉት። እግዚአብሔር ያን አይፈልግም። ትላንት በወጣህበት መንገድ እንድትሄድ አይፈልግም። እግዚአብሔር ሊያደርስ የሚፈልገው በራሱና በራሱ ብቻ ነው። እግዚአብሔር ሊያደርስሽ የሚፈልገው በራሱና በራሱ ብቻ ነው። አንዳንድ ጊዜ መንገዱ ረዘመ ምንድን ነው የምትሉ ሰዎች፣ ለምን እንደዚህ ይረዝማል የምትሉ፣ እግዚአብሔር ራሱ ብቻ በእናንተ መታየት ስለፈለገ ነው። እግዚአብሔር ራሱ በራሱ ማንነት አንቺን ሊያደርስ ስለፈለገ ነው። መንገድ የረዘመባችሁ ሰዎች እግዚአብሔር እያስታጠቃችሁ ነው። እግዚአብሔር የራሱን ክብር እያለማመዳችሁ ነው። አንዳንድ ጊዜ ብዙ አይነት ሙከራ እናደርጋለን። ከእግዚአብሔር ውጪ ቶሎ መድረስ እንፈልጋለን። ወዳጆቼ፣ ከእግዚአብሔር ውጪ ቶሎ የምንገባበት ትዳር፣ ከእግዚአብሔር ውጪ ቶሎ የምንሄድበት በረከት ሞት አለበት። እግዚአብሔር የሌለበት ትዳር ፈጥነን የምንገባበት ፍቺ አለበት፣ ኪሳራ አለበት፣ ጥፋት አለበት። እሱ ላይ ነጋችን አያምርብንም። በምድረ በዳ እግዚአብሔር የሚመራን ትዳር ግን፣ እግዚአብሔር መርቶን የሚወስደን ትዳር ግን በረከት አለው፣ ሞገስ አለው፣ ድል አለው። አድምጡኝ በደንብ አድርጋችሁ። ይኸውላችሁ፣ እግዚአብሔር የእስራኤልን ሕዝብ ወደ ከነዓን ምድር ሊያስገባቸው ሲፈልግ በራሱ ነው ሊያስገባቸው የፈለገው። እግዚአብሔር በራሱ ሊያስገባሽ ይፈልጋል። በራሱ ሊያስገባ ይፈልጋል። የራሳችንን ትተን በሱ መጓዝ አለብን። በአንተ የምትደርሰውን ሳይሆን በራሱ የሚያደርስን እግዚአብሔር ሊያይ ይፈልጋል። እግዚአብሔር የሚፈልገው በራሱ ሊያደርሰን ነው። የግብፅ ሕዝብ እግዚአብሔር በአንድ ቀን ከግብፅ ምድር አወጣቸው። ከነሱ ግን 40 ዓመት በሙሉ ግብፅ ከልባቸው አልወጣም። በአንድ ቀን ከግብፅ አወጣቸው። በ40 ቀን ይቅርታ፣ በ40 ዓመት ግን ግብፅ ከልባቸው አልወጣም። ግብፅ ከምናቸው አልወጣም፣ ከልባቸው አልወጣም። ስለዚህ ግብፅ ከልባቸው ስላልወጣ እግዚአብሔር ወዳለው ወደ ከነዓን፣ ወደ ክብሩ። ከነዓን ማለት የእግዚአብሔር ሐሳብ ነው፣ የእግዚአብሔር ፍቃድ ነው፣ የእግዚአብሔር በረከት ያለበት ነው፣ የእግዚአብሔር ሞገስ ያለበት፣ የእግዚአብሔር ምኞት ያለበት ቦታ ነው። ይህ ህዝብ ያልገባበት ምክንያት ግብፅ አልወጣም። የትላንትናው ሀሳብ አልወጣም። የትላንትናው አስተሳሰባችን፣ የትላንትናው ስጋዊ ማንነታችን፣ እግዚአብሔር የሌለበት ማንነት ከውስጣችን ካልወጣ በመንገድ ነው ምንቀረው። ወዳጆቼ፣ እግዚአብሔር የሚመራን የእሱን ሀሳብ በእኛ ውስጥ አድርጎ ሊያደርሰን ነው የሚፈልገው። ወደ ፍቃዱ ሊያስገባን ይፈልጋል። 2014 መቅረት የማትፈልጉ ሰዎች፣ እግዚአብሔር ወዳለው ክብር ገባለሁ ብላችሁ የምትፈልጉ ሰዎች፣ ጸጋውን እፈልጋለሁ የምትሉ፣ በረከቱን እፈልጋለሁ የምትሉ፣ ቅባቱን እፈልጋለሁ የምትሉ፣ ምንድነው ግብፅ የሆነባችሁ ነገር? እንዳገቡ ብዙ ጊዜ እየጸለያችሁ ከመንፈስ የሚያወጣችሁ ነገር ምንድን ነው? ብዙ ጊዜ መንፈስ ተሞልታችሁ ከመንፈስ የሚያወጣችሁ ነገር ምንድን ነው? የጀመራችሁት የሚቋረጠው ለምንድን ነው? ግብፅ ካልወጣ በመንገድ መቅረት አለ፣ በመንገድ መሞት አለ፣ መጨንገፍ አለ፣ መክሰር አለ፣ መሞት አለ። ነገር ግን ይሄ የእስራኤል ሕዝብ 40 ዓመት በሙሉ እግዚአብሔር የታገለው እየሰራቸው ታገለ። ነገር ግን ይሄ ሕዝብ እግዚአብሔርን ሊሰማ አልቻለም። ከእግዚአብሔር ሀሳብ ጋር ሊስማማ አልቻለም። ከእግዚአብሔር ሀሳብ ጋር ካልተስማመን እንሞታለን፣ እንጨነግፋለን። እግዚአብሔር የሌለበት ነገር በእኛ የሚታይ ከሆነ በመንገድ መቅረት አለ ወዳጆቼ፣ መጥፋት አለ። ግብፅ ነገር ከውስጣችን ሊወጣ ይገባል። ዝሙት ከውስጣችን ሊወጣ ይገባል። ሴሰኝነት ከቤታችን ሊወጣ ይገባል። ክፉ ምኞት ከልባችን ሊወጣ ይገባል። ምቀኝነት፣ ጥላቻ ከውስጣችን ሊወጣ ይገባል። እግዚአብሔር የማይፈልገው ነገር፣ እግዚአብሔር የማይከብርበት ነገር ከእኛ ቤት መውጣት አለበት። ለዛ ነው መንገድ ላይ ነገራችን የሚቀረው። ለዛ ነው ብዙ ሰዎች መንገድ ላይ ሞተዋል። ብዙ አገልጋዮች የምንላቸው፣ ብዙ ነቢያት የምንላቸው፣ ብዙ ዘማሪያን የምንላቸው በመንገድ የሚሞቱት ለምንድን ነው? ለምንድን ነው የሚጨነግፉት? እግዚአብሔርን የሚያገለግል የሚመስል ነገር ግን ግብፅ የሚያወጣላቸው በሌብነት የተደራጁ እግዚአብሔር በመንገድ ያስቀራቸዋል። እግዚአብሔር አያሻግርም ይሄን ህዝብ። ወዳጆቼ አንድ ነገር እላችኋለሁ፣ እግዚአብሔር የሚያየው በሱ መድረስሽን እንጂ በአንቺ ምትደርሺውን አይደለም።
እግዚአብሔር ዛሬ ብዙዎቻችሁን በራሱ ያደርሳችኋል። በራሱ ያደርስሃል። አልደርስ ያልከውን ነገር ከዚህ ሰዓት ጀምሮ እግዚአብሔር በራሱ ያደርሳል። በእግዚአብሔር መጓዝ ስትጀምር ጭንገፋ ከህይወት ይነቀላል። መርገም ካንተ ላይ ይሰበራል። ጥፋት ካንቺ ላይ ይሰበራል። የከበበሽ ነገር ሁሉ ይለቅሻል። ዛሬ ስንቶቻችሁ ናችሁ ወደ ክብር ከነዓን መግባት የምትፈልጉት? ወደ ሞገስ ከነዓን መግባት የምትፈልጉት? እኔ በፍልስጤማ በሰፈር መሄድ አለ። ሰፈር ይኸውልህ ትንሽ ያደርጋል፣ ምጢጢ ነው የሚያደርግሽ። ሰፈር ሰፈር የሚሸት ሰው ሰፈር ነው የሚቀረው። ምድረ በዳ ግን አደባባይ ነው የሚያወጣ። በምድረ በዳ ያለፈን ሰው ጊንጡ አይችለውም፣ አንበሳ አይችለውም። ዳዊት በምድረ በዳ በጎቹን ጠላት አውሬ ሊበላ ሲመጣ መንጋጋውን እየፈለቀቀ ያወጣው እግዚአብሔር በምድረ በዳ ስለመራው ነው። ጎልያድን ሄዶ የመታው እግዚአብሔር በምድረ በዳ የመራው ሰው ጎልያድን መጥቶ ይጥላል። እግዚአብሔር በምድረ በዳ የሚመራው ሰው ይኸውላችሁ አሸናፊ ይሆናል። አይሸነፍም፣ አሸናፊ ይሆናል። የዳዊት ወንድሞች ጎልያድን አይቶ ሽንታቸውን ሲሸኑ ወደ ኋላ ሲመለሱ ወዮ ጠፋን። 40 ቀንና 40 ሌሊት እየመጣ ማን ነው ከኔ ጋር የሚዋጋው? ማን ነው እኔን የሚያሸንፈኝ ሲል እነዚህ የዳዊት ወንድሞች ሌላ ሌላ የሆኑ እነ ሳኦል እንደዚህ ይላሉ፣ ወይኔ በቃ አለቅን ሲል ዳዊት ምድረ በዳ ስላለፈ፣ ዳዊት በምድረ በዳ የሚመራ ሰው ስለነበር ማን ነው ይሄ አለ። ህዝቤን የሚያስፈራ ማን ነው? ዛሬ በእግዚአብሔር አምላክ ስር እወራረዳለሁ። ግንባሩን መትቼ ጥላል። አያችሁ፣ በምድረ በዳ የሚራመድ ሰው፣ ከእግዚአብሔር ጋር የሚራመድ ሰው ለፈርዖን እጅ አይሰጥም፣ ለጎልያድ እጅ አይሰጥም። መጥቶ ይጥላል። ማንም ይሁን መጥቶ ይጥላል። እግዚአብሔር በምድረ በዳ የሚመራው ሰው ጎልያድ አያስደነግጠው። አዎ፣ እግዚአብሔር የእስራኤልን ሕዝብ በራሱ መምራት የፈለገው በራሳቸው እንዳይዋጉ ነው። መዋጋት የጀመረ ሰው ነገሩ መንገድ ይቆማል። እግዚአብሔር የእስራኤልን ሕዝብ ነገራቸው በመንገድ እንዲቆም አልፈለገም። እግዚአብሔር ያወጣቸው እንዲያመልኩት ነው። እግዚአብሔር ያወጣቸው ሊታይባቸው፣ እግዚአብሔር ያወጣቸው ባህሩን ራሱ ሊከፍል ነው። እግዚአብሔር ያወጣቸው በብዙ ጠላት ፊት አስፈሪ ሊያደርጋቸው ነው። አሁን እግዚአብሔር እንደዚህ ይላችኋል፣ በራሴ ላደርሳችሁ እፈልጋለሁ። የት ነው መድረስ የምትፈልጉት? የት ነው መቆም የምትፈልጉት? ምንድን ነው ሀሳባችሁ? ምንድን ነው ራያችሁ? እግዚአብሔር ምንድን ነው እንዲያደርግልሽ የምትፈልጊው? በይ አሁን እኔ እየተናገርኩ አጀንዳ አውጪና አጀንዳ የሌላችሁ ሰዎች፣ ሌላ ቦታ ቁጭ ብላችሁ ሱቅ ላይ መንገድ ላይ የምትሰሙኝ ሰዎች በሞባይላችሁ ላይ ጻፉ። በአንተ መድረስ ፈልጋለሁ ብላችሁ ጻፉ። በማን መድረስ ትፈልጋላችሁ? በጌታ ነው መድረስ የምትፈልጉት? ጻፉ። መድረስ የምፈልገው በአንተ ነው በሉ። የኛ ጉዞ አያደርሰንም። የኛ ሰዓት አያደርሰንም። ሰው አያደርስም። በመንገድ ላይ ነው የሚቆመው። ለምን ሰው ይደክማላ፣ ይሰበራላ። የታመነው ገንዘብ በመንገድ ላይ stuck ያደርጋላ። ከእግዚአብሔር ያልሆነ ነገር ሁሉ ይበላሻል። Expired አለዋ። በእግዚአብሔር ዘንድ expired የለም። የእግዚአብሔር ሰዓት expired የለውም። በእግዚአብሔር ውስጥ ሰዓት የለም፣ መድረስ ነው ያለው። በእኛ ስንዋጋ በሰዓት ነው የምንዋጋው፣ በጊዜ ነው የምንዋጋው። በእግዚአብሔር ስንሄድ ግን ሰዓት ሳይሆን በጊዜው እንደርሳለን። የእግዚአብሔር ጊዜ ውስጥ የደረሰ ሰው በእግዚአብሔር ጊዜ ይደርሳል። ይኸውላችሁ በእኛ ጊዜ ስንዋጋ፣ በእኛ ሰዓት ስንዋጋ ተስፋ እንቆርጣለን። መቼ ነው እንላለን፣ እናለቅሳለን። በር ዘግተን ብቻችንን እናነባለን። በእግዚአብሔር ሰዓት ስንጓዝ ግን፣ በእግዚአብሔር ሀሳብ ስንጓዝ ግን እንደርሳለን፣ አናለቅስም። እንደርሳለን፣ እናሸንፋለን። በእግዚአብሔር የሚጓዝ ሰው ለምን ብሎ አያለቅስም፣ ይደርሳል፣ ይስቃል። በእግዚአብሔር የሚጓዝ ሰው ትውልዱ ይባረካል። አያችሁ፣ የእስራኤል ሕዝብ 40 ቀን በሙሉ ግብፅ ከውስጣቸው ስላልወጣ ሌሎቹ ሞቶ ሲያልቁ ከነሱ የተወለዱ ግብፅን ስለማያውቁ የግብፅ ሕይወት ከውስጣቸው ስለሌለ ኢያሱና ካሌብ እና አዲስ የተወለደ ነው የወጣው። እኛ አሁን በክርስቶስ አዲስ ተወልደናል። መጽሐፍ ቅዱስ ሲናገር እናንተ አዲስ ፍጥረት ናችሁ ይላል። እኔ እናንተ አሮጌ ፍጥረት አይደለም። ያ የግብፅ መንፈስ ሳይሆን ያለብን የክርስቶስ መንፈስ ነው ያለብን። አሁን በክርስቶስ ላሉት ኮነኔ የለባቸውም ይላል። እናንተ አዲስ ፍጥረት ናችሁ ይላል። እኔ እናንተ አዲስ ፍጥረት ነን። የመግባት እድሉ ደርሶናል። የመግባታችን እድል ማንም አይደለም። በመስቀል ላይ የሞተልን የታረደልን የእግዚአብሔር ልጅ ኢየሱስ ክርስቶስ እንደርስ ዘንድ በሩን ከፍቶልናል። አሁን በተከፈተው በር መግባት እንጂ በፍልስጤማዊ መንገድ ሳይሆን እግዚአብሔር ባልከፈተው በር ከዚህ በኋላ አንወጣ። ኢየሱስ በከፈተው በር እንገባለን። ወደ በረከቱ ጉዞ መጓዝ እንጀምራለን። ነግሬያችኋለሁ። የግብፅ መንፈስ ሳይሆን ያለብን የክርስቶስ መንፈስ ነው ያለብን። አዲስ ፍጥረት ናችሁ ይላል መጽሐፍ ቅዱስ ሲናገር፣ እናንተ አዲስ ፍጥረት ናችሁ። ያ የግብፅ ሕዝብ አልፏል፣ ሞተዋል፣ አልቀዋል። እኛ ግን በክርስቶስ የተወለድን አዲስ ፍጥረት ነን። በክርስቶስ መንፈስ ውስጥ ያለን ሰዎች ናችሁ ነን። መንፈስ ቅዱስ በውስጣችን አለ። አባ አባ ብላችሁ የምትጮሁበትን ሃሌሉያ፣ ያ መንፈስ ተቀብላችኋል ይላል። የተቀበልሽው መንፈስ የምትደርሽበት መንፈስ ነው። የምትወርስበት መንፈስ ነው። እንዴት አድርጌ ወርሳለሁ ካልክ ውስጥ ነው ስመው መንፈስ ቅዱስን ወዴት መድረስ እንዳለብህ ያሳያል። ግባ ወደ መንፈሱ ግባ። Live ሆነው የእግዚአብሔር ክብር ባንተ ውስጥ አለ። መንፈስ ቅዱስን ስማ። ለመድረስ የምትፈልጉ ሰዎች እግዚአብሔር እንዲዋጋ ነገራችሁን ስጡት። በእግዚአብሔር መድረስ ትፈልጋለህ? ወደ ተነገረ በረከት መላላጥ አለ። ከእግዚአብሔር ውጭ መሄድ መላላጥ ነው፣ መሞት ነው፣ መሰባበር ነው፣ ተስፋ መቁረጥ ነው። እግዚአብሔር የሚያደርሰውን ሰው ግን አውሬ አይነካውም። ክፉ የሚያስቡ ሰዎች አይነኩም። እግዚአብሔር የሚያደርሰውን ሰው ሌባ እሱ ማየት አይችልም። ለምን በሉ፣ በሱ ላይ የሚታየው እግዚአብሔር እንጂ ማንነቱ አይደለም። አትዋጉ፣ እግዚአብሔር ይዋጋላችኋል። አትዋጉ። እኛን ክርስቶስ በደሙ ነፃ አውጥቶናል። እኛ ነፃ የወጣን ትውልድ ነን። ከእርግማን ነፃ ወጥተናል። ከሞት ነፃ ወጥተናል። የዘላለም መንፈስ ነው በእኛ ውስጥ አለው። ቶሎ ቶሎ share አድርጉ፣ follow አድርጉ፣ like አድርጉ። ለጓደኞቻችሁ በኢሞ፣ በዋትሳፕ፣ በ FB፣ ለ group share አድርጉ። ይሄ ቃል ለሁሉ ሊገባው ይገባል። እግዚአብሔር ደግሜ እላለሁ በአንተ እንድትደርስ ሳይሆን በሱ እንድትደርስ ይፈልጋል። እግዚአብሔር በአንቺ እንድትደርሺ ሳይሆን በሱ እንድትደርስ ይፈልጋል። ብዙ ጊዜ ብዙ ጊዜ ብዙ ሰዎች በራሳቸው መድረስ ስለፈለጉ ፈጥነው እግዚአብሔር የሌለበት ትዳር ይገባሉ። ያም ትዳር ፈጥኖ ይፈርሳል። የለማ እግዚአብሔር። ፈጥነው እግዚአብሔር የሌለበት በረከት ውስጥ ይገባል። ያ በረከት cut ያደርጋል፣ expired ያደርጋል። ለምን? እግዚአብሔር አይደለም እዛ ጋር ያደረሳቸው፣ የራሳቸው ማንነት ነው ያደረሳቸው። ወዳጆቼ ልንገራችሁ፣ እግዚአብሔር የሌለበት ትዳር ውስጥ ሮጣችሁ አትግቡ። ዋና በዚህ ምድር እያለን እግዚአብሔር የሚከብርበት መንገድ ትዳር ነው። ትዳር ካልተስተካከለ እግዚአብሔርን ማምለክ አትችልም። ህይወት ሰላም አያገኝም። እግዚአብሔር የሌለበትን ባል ልታገቢ አትሩጪ። መጀመሪያ በእግዚአብሔር መንፈስ ተመሪ። እግዚአብሔር ምን ይለኛል በይ። እግዚአብሔር ምን ይላል? እችን ሴት ላገባ እግዚአብሔር ተናግሯል ወይ? እግዚአብሔር ይህን ሰው እንዳገባ ይፈልጋል ወይ? እግዚአብሔር እችን ሴት እንዳገባ ይፈልጋል ወይ? ስላማረች እንዳታገባት፣ ስላማረ መልኩን አይተሽ እንዳታገቢው፣ አፍንጫውን አይተሽ እንዳታገቢው፣ የሆነ ነገሩን አቋቋሙን አይተሽ እንዳታገቢው። ውስጡ ከእግዚአብሔር ሊለይሽ ይፈልጋል። ክርስቲያን ነኝ ስላለ እንዳታገቢው፣ ጴንጤ ነኝ ስላለች እንዳታገባት። እቺ ማን ያውቃል፣ ከእግዚአብሔር መንገድ ልታወጣክ ትችላለች። ከእግዚአብሔር መንገድ ሊያወጣ ይችላል። ብዙ ሰዎች የሚቸገሩበትን ነገር ነው የምነግራችሁ። ብዙ ሰዎች ዛሬ በትዳራቸው የተነሳ እግዚአብሔርን ማምለክ አቆመዋል። ቤተ ክርስቲያን መሄድ አቆመዋል። እግዚአብሔር የሌለበት ትዳር ወገኖቼ ከእግዚአብሔር ነው የሚያወጣችሁ። እግዚአብሔር የሌለበት በረከት ነገ ያዋርዳችኋል። እግዚአብሔር የሌለበት ይኸውላችሁ ጉዞ ሁሉ expired አለው። እግዚአብሔር የሌለበት ትዳር expired አለው፣ ጭንገፋ አለው። መጀመሪያ የምታገቢውን ባልሽን ነፃ ሊወጣ ይገባል። ከዘሩ የሚመጣ መንፈስ ሊሆን ይችላል። ጸልይ። መጀመሪያ ከማግባትሽ በፊት ይሄ ሰው ነፃ መውጣት አለበት። ማህፀንሽ ውስጥ ያለው ልጅ እንዳይጨነግፍ፣ ማህፀንሽን ያ እሱ ጀርባ ያለው አውሬ እንዳይዘው መጀመሪያ ለእግዚአብሔር ፍቃዱን ልቀቂ። መጀመሪያ ፍቃዱን ለእግዚአብሔር ልቀቅ። እውነት እናገራለሁ፣ እውነት እነግራለሁ። ነገር መንገድ ላይ እንዲቀር አልፈልግም። ለእውነት ተቀብቻለሁ፣ ለእውነት ተለይቻለሁ። በዚህ ወጣትነቴ በዚህ ልጅነቴ ኢየሱስ ለወንጌሉ ለይቶኛልና እነግራችኋለሁ። አትቸኩሉ። እግዚአብሔር ለሌለበት ትዳር፣ እግዚአብሔር ለሌለበት ትዳር አትቾኪ። ሞት አለበት፣ ጭንገፋ አለበት፣ ኪሳራ አለበት። ነገርሽን በሙሉ ይዛል፣ ያስለቅስሻል። ዛሬ ሊያስደስትሽ ይችላል፣ ነገ ግን እንባ አለበት። ዛሬ እነግራችኋለሁ፣ ከእግዚአብሔር ጋር መጓዝ ከምንም ይበልጣል። ከእግዚአብሔር ጋር መጓዝ ከሁሉ ይበልጣል። ጉዟችንን ዛሬ እግዚአብሔር ይመራዋል። ኢየሱስ ክርስቶስ ጌታ ነው። በቃ አይፈልግም እግዚአብሔር በአንተ እንድትጓዝ አልፈለገማ። እግዚአብሔር እኔ አልፈልግም እያለሽ ነው። እግዚአብሔር አልፈልግም እኔ ልምራክ እያለ ነው። እኔ ስመራክ አደርስሃለሁ ይልሃል ጌታ። እኔ ስመራሽ አደርስሻለሁ ይልሻል ጌታ። በጣም ወዳችኋለሁ። Follow አድርጉ፣ like አድርጉ፣ share አድርጉ። ኢየሱስ ጌታ ሃሌሉያ። መንፈስ ቅዱስ በመሃላችን አለ። የእግዚአብሔር መንፈስ ከኛ ጋር አለ። የእግዚአብሔር ክብር በውስጣችን አለ። ኢየሱስ ክርስቶስ ጌታ። እኔና እናንተ አዲስ ፍጥረት ነን። ሃሌሉያ። እናንተ አዲስ ፍጥረት ናችሁ ይላል። ግብፅ በእኛ ውስጥ የለም። በእኛ ውስጥ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። ሃሌሉያ። ወዳጆቼ ስንቶቻችሁ በእግዚአብሔር መድረስ ትፈልጋላችሁ? በእግዚአብሔር መመራት ትፈልጋላችሁ? ማጄንያስ ኢየሱስ ጌታ። ሃሌሉያ። ኢየሱስ ጌታ ነው። ድምፄ ለሁላችሁም እየተሰማ እንደሆነ እርግጠኛ ነኝ። ክብር ለመንፈስ ቅዱስ ይሁን። ዛሬ ትደነቃላችሁ። አስደናቂ የእግዚአብሔር ሞገስ፣ አስደናቂ የእግዚአብሔር ሰላም ያገኛችኋል። ጃላባታኩራ ባዲዶ ሴፕሬጃ ሌማ ቱኮ ማማማማ ጄሌ ቬዲ ጋራባስ። ዛሬ በጌታ በኢየሱስ ክርስቶስ ብዙዎቻችሁን ይዳስሳችኋል። ብዙዎቻችሁን ይሄ ክብር ይመራችኋል። ከዚህ በኋላ በእግዚአብሔር ትደርሳላችሁ። በሰው አትደርሱም፣ በማንም አትደርሱም። በእግዚአብሔር ግን ትደርሳላችሁ። በእግዚአብሔር ሐሳብ ትደርሳላችሁ። ኢየሱስ ጌታ። ሃሌሉያ። ጃላባራባዲያስ ትንሽ የኔትወርክ ችግር አለ። ቀጥላለሁ፣ ቀጥላለሁ። ኢየሱስ ጌታ። ብራጄላቫዲጋማ ጄሌቤዲያስ የሚያደርስ የእግዚአብሔር መንፈስ በእኛ ውስጥ አለ። ዛሬ እግዚአብሔር የሚፈልገው በሱ እንድንደርስ ነው። በሱ እንድንመራ ነው። በሱ እንድንጓዝ ነው። ዛሬ እግዚአብሔር ሊመራን ይፈልጋል፣ ሊያደርሰን ይፈልጋል። በጌታ በኢየሱስ ክርስቶስ መድረስ ለምትፈልጉ ሰዎች ትደርሳላችሁ። መሄድ ለምትፈልጉ ሰዎች ትሄዳላችሁ። እግዚአብሔር ባለው ሐሳብ እግዚአብሔር 2014 ብዙዎችን አደርሳለሁ ብሎኛል። አንድ መኪና ውስጥ ስትገባ ራስ አይደለም መኪናውን የምትመራው፣ መሪውን የሚይዘው ሹፌሩ እንጂ አንተ አይደለም። እንደሚያደርስ እርግጠኛ ሆነ ነው መኪና ውስጥ ምንገባው። እንደሚያደርሰን እርግጠኛ ሆነን ነው መኪና ውስጥ ምንገባው። እርግጠኛ ሁኑና ሀሳብ ውስጥ ግቡ፣ ያደርሳችኋል። 2014 እናንተ አትዋጉ፣ ራሳችሁ ለመድረስ አትታገሉ። እግዚአብሔር ራሱ ያደርሳችኋል። እግዚአብሔር ራሱ በፈለገው መንገድ ይመራችኋል። ራጄና ክሩሴ ፕሬዲያስ ኢየሱስ ጌታ ነው። ራሱ ነው የሚመራ፣ ራሱ ነው የሚያደርስ፣ ራሱ ነው የሚያቆም። ቦጄዳ ጉራ ዲጋ ማሴ ፕሬዲያስ ኢየሱስ ክርስቶስ ጌታ። ወዳጆቼ ድምፄ በደንብ እየተሰማችሁ ነው ወይ? ክብር ለኢየሱስ ይሁን። ራሱ ሊያደርስሽ፣ ራሱ የተዋበ ትዳር ውስጥ ሊያስገባ፣ ራሱ ሊከብርበት የተዋበች በመንፈስ የተቀባች ሚስት ሊሰጥ ይፈልጋል። ራሱ የራሱ ፕሮግራም በአንተ ላይ እንዲፈጸም ከራሱ የሆነች ሚስት ሊሰጥ፣ ከራሱ የሆነ ባል ሊሰጥሽ እግዚአብሔር ይፈልጋል። ወዳጆቼ እግዚአብሔር ይህንን ክብር ሊያደርግ ይፈልጋል። በኢየሱስ ስም መድረስ ይሆናል። በኢየሱስ ስም መግባት ይሆናል። በኢየሱስ ክርስቶስ ስም በዚህ መንፈስ በዚህ ክብር መውጣት ይሆንላችኋል። ዛሬ እግዚአብሔር በስራው ያስደንቃችኋል። እግዚአብሔር በኃይሉ ያስደንቃችኋል። ማትራባዲና ማትሬቤዴማስ ላማጄላ ባድሬቤዲያስ ኢየሱስ ጌታ ነው። አሜን አሜን የምትሉ ጌታ ይባረክ። ኢየሱስ ጌታ ነው። ማጃላ ቦትሮባዲያስ ይሰማል እያላችሁ ነው። እኔ ጋር ትንሽ የኔትወርክ ችግር እንዳለ ሰለማይ ነው። ኢየሱስ ያድናል። ማጃላ ቦትሮባዲና ማጃላቦስ በእግዚአብሔር ትደርሳለህ። በጌታ በኢየሱስም ዛሬ ያንተን ነገር ታስቀምጣለህ፣ ያንቺን ነገር ታስቀምጫለሽ። በእግዚአብሔር ትደርሻለሽ። በእግዚአብሔር ትገቢያለሽ። በሱ ትደርሻለሽ። እንዳትደርስ የሚመጣብን ነገር ሁሉ እርሱ ጉልበት ትጀምራለህ። በእግዚአብሔር ሀሳብ ትጀምራለህ። በእግዚአብሔር ጉዞ ትቀጥላለህ። ሃሌሉያ። በእግዚአብሔር መንገድ ክብር አለ። ይኸውላችሁ ምድረ በዳ ላይ ሞገስ አለ። ምድረ በዳ ላይ ቅባት አለ። ምድረ በዳ ላይ በረከት አለ። ምድረ በዳ ላይ መሻገር አለ። ምድረ በዳ ላይ ይኸውላችሁ ከፍታ ላይ መውጣት አለ። ኢየሱስ ጌታ ነው። የሚሰማ ከሆነ ይሰማል በሉኝ ወዳጆቼ። በጣም የምወዳችሁ ውድ የእግዚአብሔር ሕዝብ የሚሰማ ከሆነ አንዳንድ ቁጥር ቶሎ ቶሎ ጻፉልኝ። ላማካፓ ጃላባራባዲያስ አማጄላ ቦቶኮፖራባዲያስ አንዳንድ ቁጥር ጻፉልኝ ቶሎ አሁን አሁኑ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ራማጃላ ቦትሮባዲ መድረስ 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 ይሆን። በእግዚአብሔር ትደርሻለሽ፣ በእግዚአብሔር ትደርሳለህ። ሃሌሉያ። ድምፄ የሚሰማችሁ ከሆነ ሳይቆራረጥ እየተሰማኝ ነው የምትሉ ሰዎች አንዳንድ ቁጥር ጻፉልኝ። ላማ ክሬቤዲ ጋላማ ሼሬቤዲያስ በጣም ተባረኩልኝ። አዎ እየተሰማችሁ ነው። እግዚአብሔር አምላክ ይባርካችሁ። በጌታ በኢየሱስ ስም ተባረኩልኝ። ሃሌሉያ። ራማ ኩሮባ ጃንያስ ዛሬ በጌታ በኢየሱስ ስም የሚያደርሳችሁ ቅባት ይወርድባችኋል። የሚያደርሳችሁ መንፈስ ይመጣባችኋል። በሱ እንድትደርሽ እንጂ በአንተ ቶሎ መድረስን፣ ቶሎ ማግባትሽን፣ ቶሎ የሆነ ገንዘብ መያዝሽን አይፈልግም። በሱ መድረስን ግን ይፈልጋል። በእግዚአብሔር ውስጥ ስትደርስ፣ በእግዚአብሔር ሆነሽ ስትደርሺ እሱ ውስጥ በረከት አለው። እሱ ውስጥ ሞገስ አለ። እሱ ውስጥ ጭንገፋ የለም። እሱ ውስጥ መርገም የለም። እሱ ውስጥ ጥፋት የለም። ሃሌሉያ። ዣናዳላባሼ ካፖር እሱ ውስጥ ውድቀት የለም። እሱ ውስጥ ነውጥ የለም። ኪሳራ የለም። በእግዚአብሔር ውስጥ ሆኖ የደረሰ ሰው ምድሪቱን ይገዛል። በእግዚአብሔር ውስጥ ሆኖ የደረሰ ሰው በማንም ወደኋላ አይመለስም፣ አይጨነግፍም፣ ኪሳራ አይገጥመውም። በእግዚአብሔር የደረሰ ሰውን ሰይጣን መቋቋም አይችለውም። ሰይጣን እሱም መዋጋት አይችልም። ሰይጣን እሱም ማስቀረት አይችልም። በል ወንድሜ በእግዚአብሔር ድረስ፣ በል እህቴ በእግዚአብሔር ድረሽ። በጌታ በኢየሱስ ስም ይሄ ቃል በሕይወታችሁ ዛሬ በዚህ ምሽት ተፈጸመ። በኢየሱስም ተፈጸመ። ላማት ሬቤዲያስ አዮላችሁ ይህንን ቃል እግዚአብሔር ሲያስቀምጥልን እኛ በእሱ እንድንደርስ ስለፈለገ ነው። የእስራኤል ሕዝብ እግዚአብሔርን ስላልሰማ በምድረ በዳ ሬሳ ወድቆ ቀርቷል። እንዳንሞት እንዳንጠፋ ነው እግዚአብሔር ይህንን ቃል የተናገረን። እግዚአብሔርን ካልሰማን በምድረ በዳ እንሞታለን። ግብፅ ውስጣችን ካለ በእግዚአብሔር ሀሳብ ውስጥ አንገኝም። ስለዚህ በእግዚአብሔር እንጓዝ፣ በእግዚአብሔር እንድረስ፣ እግዚአብሔር ያለበትን ባል እናግባ። ሚስቶች፣ እኔ እንደው አግብቻለሁ፣ እንደውም ከማግባትም ሁለት ልጆች አሉኝ። ኢየሱስ ክርስቶስ ጌታ ነው። ማሻታ ካራባዲያስ ይሄን ያደረገው ጌታ ነው። ብራጃንያስ ትደርሻለሽ። እግዚአብሔር ወደ ላለው ትዳር አትፍጠኝ። በራስሽ ለማግባት አቾኪ። ነገ ይበላሻል። ባል መስሎ ገብቶ ነገ ይበላል። ውስጥሽ ያለውን ነገር ሁሉ ያጠፋል። እግዚአብሔር ያስቀመጠውን ፋይል ነቅሎ ያወጣል። ጭቅጭቅ ያለበት፣ ንትርክ ያለበት፣ ጨቅጫቃ ከመጨቅጫቃ ሚስት ጋር ከመኖር ይላል በምድረ በዳ መቀመጥ ይሻላል ይላል ምሳሌ ላይ። እግዚአብሔር ከሌለበት ነገር ጋር ከመኖር ቆርቆሮ ላይ ወጥቶ መቀመጥ ይሻላል ወይም ማደር ይሻላል ይላል ምሳሌ። እግዚአብሔር የሌለበት ነገር ሁሉ መከራ አለበት። እግዚአብሔር የሌለበት ነገር ሁሉ ምድረ በዳችንን ያጠፋል፣ በረከታችንን ያጠፋል። ስለዚህ ወዳጆቼ በእግዚአብሔር እንድረስ። በእግዚአብሔር የደረሰ ሰው ሰው ሊያቆም አይችልም። ጠላት ሊያቆም አይችልም። አውሬ ሊያቆም አይችልም። የጠላት መንግስት ሊያቆም አይችልም። ራማ ጃላቦት ሮባዲያስ ወዳጆቼ ከኔ ጋር ናችሁ ወይ? ይሰማል ወይ ወዳጆቼ? በጣም ነው መወዳችሁ። እግዚአብሔር አምላክ ይባርካችሁ፣ ዘመናችሁ ይባረክ። ላኩራ ዴዳማስ share አድርጉ፣ follow አድርጉ፣ like አድርጉ። ስንቶቻችሁ እየተባረካችሁ ነው? እየተባረካችሁ ያላችሁ ሰዎች አላችሁ። ይሄ ቃል እኔን እየፈወሰኝ ነው፣ ይሄ ቃል እኔን እየነካኝ ነው እያላችሁ ያላችሁ ሰዎች አላችሁ። እግዚአብሔር ለእኔ ነው እየተናገረው ያለው ያላችሁ ሰዎች አላችሁ። 5 5 ቁጥር ጻፉልኝ። ተባረኩ። 5 5 ቁጥር ቃሉ እየባረከኝ ነው፣ እግዚአብሔር እያለፈ እየተናገረኝ ነው የምትሉ ሰዎች 5 5 ቁጥር ጻፉ። ከእግዚአብሔር ውጪ መንገድ የጀመራችሁ ሰዎች ዛሬ ውጡ። አቋራጭ መንገድ የጀመራችሁ ሰዎች ውጡ፣ ሞት አለበት። እግዚአብሔር የሌለበትን ጓደኛ የያዛችሁ ሰዎች ውጡ፣ ሞት አለበት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! በጣም እየተባረካችሁ ነው። ኢየሱስ ክርስቶስ ይባረክ። ሃሌሉያ! ክብር ለመንፈስ ቅዱስ ይሁንለት። ላማጄ ለባትረባ አቋራጭ ጉዞ የጀመራችሁ ሰዎች ውጡ። እሱ ውስጥ መልካም ነገር የለም። እሱ ውስጥ በረከት የለም። እሱ ውስጥ እግዚአብሔር የለም። ለምን በአቋራጭ ስትሄዱ እራሳችሁ ናችሁ የምትታገሉት፣ እራሳችሁ ናችሁ የምትጋጋጡት። ፍሬ አይኖረው፣ ሞገስ አይኖረው። እግዚአብሔር ግን በራሱ ሊያደርስሽ ይፈልጋል። ትደርሻለሽ ወይ? መድረስ ትፈልጊያለሽ ወይ? ወንድሜ የተዋበች በመንፈስ የተዋበች መጽሐፍ ቅዱስ ሲናገር ምሳሌ ምዕራፍ 31 ላይ መልካምን ሴት ማን ያገኛታል? እግዚአብሔር የምትፈራ ሴት እሷ ከቀይ ዕንቁ ትበልጣለች። እዚህ ጋር ስለ ሴት ብቻ አይደለም፣ ወንድንም ይጨምራል። መልካምን ወንድ ማን ያገኘዋል? እሱ ከቀይ ዕንቁ ይበልጣል። እግዚአብሔር የሚፈራ እግዚአብሔር የሚሰማ ትውልድ፣ እግዚአብሔርን የሰማ አይበላም። እግዚአብሔር የሚሰማ ባል ትዳሩን ከሞት ይጠብቃል። እግዚአብሔርን የምትፈራ ሴት ትዳሯን ከሞት ትጠብቃለች። ሰነፍ ሴት ቤቷን በራሷ እጅ ታፈርሳለች ይላል ምሳሌ ላይ። አላውቅም፣ በዚህ ሰዓት ትዳር የምትፈልጉ በጣም ብዙ ሰዎች አላችሁ። እግዚአብሔር አትቸኩሉ ይላችኋል። አቋራጩን አትዩ ይላችኋል። መልክን አትዩ ይላችኋል። የንግግርን ውበት አትዩ ይላችኋል። በእኔ ግቡ ይላችኋል። እግዚአብሔር ራሱ የራሱ ሀሳብ ያለበት ትዳር ውስጥ ሊከትሽ ይፈልጋል፣ ሊከት ይፈልጋል። ዛሬ እንግዲህ አድልቼ ስለ ትዳር ያወራሁት ወድጄ ሳይሆን መንፈስ ቅዱስ የሞላኝን የተናገርኩት። ኢየሱስ ክርስቶስ ጌታ ነው።
ብዙ ወጣቶች የምትከታተሉኝ፣ ወንድሞቼ የምትከታተሉኝ፣ በእግዚአብሔር ትደርሳላችሁ። በእግዚአብሔር ትደርሳል። ትዳር ያላችሁ ሰዎች፣ ኢኮኖሚ አልሳካ ያላችሁ፣ የጀመራችሁት ነገር የሚቆምባችሁ፣ በሉ የራሳችሁን ውጊያ ቁሙና በእግዚአብሔር ሞገስ መስራት ጀምሩ። በእግዚአብሔር መጓዝ ጀምሩ። ላማክሮዝ ያላባድሬ ቤዲ ጋላማስ ዛሬ በጌታ በኢየሱስ ስም በእግዚአብሔር ትደርሻለሽ። በእግዚአብሔር ትደርሳለህ። አትደርስም በሚል ጠላት ፊት፣ አትደርሽም በሚልሽ ጠላት ፊት መድረስ ይሆንልሻል። መድረስ ይሆንልሃል። የእግዚአብሔር ሞገስ፣ የእግዚአብሔር አብሮነት እርሱ ያደርሳል፣ እርሱ ያደርስሻል። ራማጃላባት ሬቤዲያስ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ብዙዎቻችሁን ይሄ ክብር ያገኛችኋል። ብዙዎቻችሁን ይሄ ሞገስ ያገኛችኋል። ብዙዎቻችሁን ይሄ ኃይል ያገኛችኋል። መድረስ ይሆናል። በእግዚአብሔር ሐሳብ ውስጥ፣ በእግዚአብሔር ፍቃድ ውስጥ፣ በእግዚአብሔር ምኞት ውስጥ በኢየሱስ ስም ትደርሳለህ፣ ትደርሻለሽ። አትደርስም በሚል ጠላት ፊት፣ አትደርሽም በሚልሽ ጠላት ፊት በጌታ በኢየሱስ ስም መድረስ ይሆንልሻል። በጌታ በኢየሱስ ስም መድረስ ይሆንልሃል። ማጃላ ቦትራ ባዲያስ በራሱ እንድትደርስ ይፈልጋል። እግዚአብሔር የሚፈልገው በራስ መድረስን ሳይሆን በሱ መድረስን፣ በአንተ መግባትን ሳይሆን በሱ መግባትን። ለምን መሰል? በራስ ከደረስክ ራሴ ነኝ ትላለህ። በራስሽ ካገባሽ ራሴ ነኝ ትያለሽ። ራስ የሚታይ ከሆነ ነገ ይበላሻል። በአንቺና በአንተ ህይወት መታየት፣ በእኔ ህይወት፣ በአንተ ህይወት፣ በአንተ ትዳር፣ በእኔና በአንተ ትዳር፣ በእኔና በእናንተ ነገር፣ በእኔና በእናንተ ስኬት መታየት ያለበት የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻና ብቻ። እኔና እናንተ አዲስ ፍጥረት ነን። በአዲስ ማንነት የተመረጥን ሰዎች ነን። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። አዳዲስ እየገባችሁ ያላችሁ ሰዎች ማጃላባት ሬቤዲያስ like አድርጉ፣ share አድርጉ፣ follow አድርጉ። በጣም ተባረኩ። በጣም እያደረጋችሁ ነው። እናንተ ታዛዦች ቅን ልብ አላችሁ። እግዚአብሔር ዘመናችሁን ይባርክ። እናንተ follow ስታደርጉ እኔ ይህንን ቅዱስ ቃል ይዤ ስመጣ ለትውልድ ላደርስ ነው የምመጣው። አድርሺ ተብዬ ተልኬ ነው የምመጣው። ይደርስ ዘንድ እናንተ follow ስታደርጉ ነገ ስገባ ልክ እናንተ ጋር እንደሚገባው ሌሎች ጋም ይገባል። ኢየሱስ ጌታ። Share አድርጉ፣ like አድርጉ። እንደውም ሌላ የኔን አገልግሎት በዚህ አገልግሎትሽ ተባርክ ያለው እግዚአብሔር እየሰራ ነው የምትሉ ሰዎች ናዝራዊ MS Tube ጽፌላችኋለሁ። ገብታችሁ ስብከቶች፣ ብዙ ስብከቶች እግዚአብሔር የተናገረኝ መልእክቶች የሰበኩት አለ። ገብታችሁ እግዚአብሔር የተናገረኝ ብዙ መልእክቶች አለ። እየገባችሁ ተባረኩበት። Subscribe፣ like በማድረግ ይህንን ወንጌል አብረን እንሰራለን። ኢየሱስ ክርስቶስ ጌታ። በጌታ በኢየሱስ ክርስቶስ ስም በጌታ ትደርሻለሽ። 2014 ነገር አንተ የምትደርሱበት በኢየሱስ ስም ዓመት ነው። በእግዚአብሔር ነው የምትደርሰው። በእግዚአብሔር ነው የምትደርሽው። የሚያስቸኩልሽን አትስሚ። በእግዚአብሔር ድረሺ። በእግዚአብሔር ድረስ። በጌታ በኢየሱስ ክርስቶስ ስም ብዙዎቻችሁ ላይ ዛሬ የእግዚአብሔር መንፈስ እንዲመጣ እጸልያለሁ። ለብዙዎቻችሁ አሁን በእግዚአብሔር መመራትን የሚያመጣ መንፈስ ይመጣባችኋል። በኢየሱስ ክርስቶስ ስም በመንፈሱ የሚመሩ እነርሱ የእግዚአብሔር ልጆች ተብሎ ይጠራሉ ተብሎ እንደተጻፈ በእግዚአብሔር መንፈስ የሚመሩ ሰዎች በእግዚአብሔር የሚመሩ ሰዎች ናቸው። ዛሬ ወደ ነገርህ ይመራሃል፣ ወደ በረከትህ ይመራሃል፣ ወደ አንተ ወደ ሆነው ነገር ይመራሃል። ስንቶቻችሁ እግዚአብሔር ራሱ እንዲመራችሁ ትፈልጋላችሁ? ወዳጆቼ ነግሬያችኋለሁ። እግዚአብሔር በሰፈር ሊያሳልፋችሁ አይፈልግም። ሰፈር ውስጥ ውድቀት አለ። ሰፈር ውስጥ ሽንፈት አለ። እግዚአብሔር በምድረ በዳ ነው መምራት የሚፈልገው። ምድረ በዳ ውስጥ ነው ሞገስ ያለው። ምድረ በዳ ያለፈ ሰው በጠላት ሰፈር ይከብዳል። ምድረ በዳ ያለፈ ሰው አይገኝም። ከፍ እያለ እንደ ንስር ይበራል። በእግዚአብሔር የሚመራ ሰው ለማንም አይገኝም። ኢየሱስ ጌታ ነው። ቀጥታ የተላለፈላችሁ ነው ወይ? ያለመቋረጥ ይሄ መልእክት እየመጣላችሁ ነው ወይ? ወዳጆቼ ድገሙና 5 ቁጥር ጻፉልኝ። እኔ ጋር ምንም አይታየኝም። ዝም ብዬ ነው እያገለገልኩ ያለሁት። ምንም ነገር የታየኝ አይደለም። ጥቁር black ነው እየታየኝ ያለው። በኢየሱስ ስም ማጃንያስ ቀጥታ እየተላለፈላችሁ ከሆነ ማጃላ ቦታ ድገሙና 5 ቁጥር ንኩልኝ። ኢየሱስ ያድናል። ማኩራ ዲና አኩራ ባጃንያስ ወደ ጸሎት ልገባ ነው። ኢየሱስ እናመሰግናል። ኢየሱስ እንባርካል። ዛሬ ብዙ ወዳጆቼ ወደ አንተ ሐሳብ እየገቡ ስለሆነ አመሰግናል። Wow! ቶሎ የምትደርሱ ሰዎች አላችሁ። በእግዚአብሔር የዳናሞ ሻላቦራ ዲዳ እግዚአብሔር ውስጥ ምን የለም አልኳችሁ? ሰዓት የለም። በእግዚአብሔር ውስጥ ሰዓት የለም። መድረስ ነው ያለው። ጊዜ ያለው እኔና አንተ ጋር ነው። ሰዓት ያለው እኔና አንተ ጋር ነው። እኔና አንተ ጋር ያለው ሰዓት ያደክማል፣ ተስፋ ያስቆርጣል። ወይኔ ወይኔ ያስብላል፣ ያስለቅሳል። መቼ ነው እንትና ቀደመኝ ያስብላል። እኛ ውስጥ ያለው ጊዜ ተስፋ ያስቆርጣል፣ ልብን ያደክማል። በእግዚአብሔር ውስጥ ጊዜ የለም፣ ሰዓት የለም። በእግዚአብሔር ውስጥ መድረስ ነው ያለው። እግዚአብሔር የእስራኤልን ሕዝብ ማድረስ የፈለገው እራሱ እንጂ እነሱ እንዲደርሱ በራሳቸው አልፈለገም። ያን ጦርነት መዋጋት እንደማይችሉ ያውቃል። ተዋግተው እንደማያሸንፉ ያውቃል። ወደኋላ እንደሚመለሱ ያውቃል። ለዚህ ነው ለብዙዎቻችን ብዙ ነገር በራሳችን ስንጀምር የሚያቆመው እግዚአብሔር። እኛ በራሳችን የጀመርነው ፋይናንስ እንደማይቀጥል ያውቃል። በራሳችን የምንጀምረው እጮኝነት ወይም ጉድኝነት፣ ጓደኝነት ያ ትዳር እንደማይቀጥል ስለማያውቅ ነው። የጀመርሽውን ያን ጓደኛሽን serious የሚያደርገው ስትደውይለት ምንድን ነው ለምን ደወልሽ፣ ለምን ደወልሽልኝ፣ በቃ አልፈለግሽም የሚልሽ እግዚአብሔር በአፉ ተጠቅሞ ነው። ስለማይሆንሽ ነው እንደዚህ የሚልሽ። ጓደኛ ካለሽ ቶሎ በይ stuck አድርጊ፣ አቁሚ። ነገ ትዳርሽ ላይ እንደዛ ብሎ ስለሚያቋርጥ ነው። እግዚአብሔር የለበትም። ስልክ ስትደውልላት የማታነሳ ሴት ካለች እሷ ያንተ አይደለችም። አንተ የምትታገልበት ግንኙነት ነገ ወደ እግዚአብሔር ሀሳብ አያስገባም። ወደ እግዚአብሔር ሀሳብ አያስገባሽም። ለምን እንደሆነ አላውቅም። ብዙ ሰዎች ትዳር የምትፈልጉ ወጣቶች እዚህ ውስጥ አላችሁ ሁሎች። እግዚአብሔር የሌለበትን በግድ አታግቢ፣ በግድ አታግባው። ነገ ኪሳራ አለ። ትዳር ማለት እግዚአብሔር የሚከብርበት ክቡር የሆነ መንገድ ነው። እግዚአብሔር